ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ።
ብስሚላህ ራህማን ራሂም። ከላይ የተከታተልነውን ቪዲዮ በተመለከተ አንድ ነገር ማለት ፈልጌ ነው። እኔ እንደተረዳሁት ከሆነ ሰው ወደ መካ ከመሄድ ይልቅ እዛው ባሌ ሼከና ሁሴን አካባቢ፣ ሙዳ አካባቢ ላይ እዚሁ መሆን አለበት ሀጁም ስነ ስርዓቱም የሚል አለ ነው ያሉት ጠቅላይ ሚኒስትሩ ማለት ነው። እኔ እንደተረዳሁት ግን የሰዎቹን አባባል ነው ያስቀመጡት። ነገር ግን ትክክለኛ የሆነ አባባል እንዳልሆነ የእኔ መረዳት ይሄ ነው። አዎ ሲባልም ነበረ። ካለፉት 15 10 20ዎቹ ዓመታት አካባቢ ላይ ሀጅ ከመሄድ ይልቅ ባሌ ይኬድ የሚባል አይነት ነገር ነበር። ይሄ ደግሞ የሽርክ ትልቁ፣ የሽርክ ተራራው፣ የሽርክ ረጅሙ፣ የሽርክ ወፍራሙ ተግባር የሚተገበርበት አካሄድና ሁኔታ ነው። ይህንን ነው እኮ የምንቃወመው። إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له። እነኚህ በካባ ዙሪያ ያሉ የምታመልኳቸው የሆኑ ጣዖታት ዝንብን እንኳን አይፈጥሩም አለ አላህ። ولو اجتمعوا له፣ ለዚህ ለፈጠራው ቢተባበሩ፣ ቢሰባሰቡ እንኳን፣ ቢተጋገዙ እንኳን ዝንቢቱን መፍጠር አይችሉም። የዝንብን አቅም እናውቃለን። እንግዲህ የሚቦጨቅ ስጋ የላት፣ የሚሰባበር አጥንት የላት፣ የሚፈስ ደም የላትም። እሷን እንኳን መፍጠር የማይችሉትን ከአላህ ሌላ አድርገው ይገዛሉ ለማለት። ስለዚህ ወደ ባሌም ብቻ አይደለም፣ ሌሎች አካባቢዎችም ጭምር የእኛ ሀጃችን ነው የሚሉ ሰዎች አሉ። አላህ በቁርአን ወአቲሙ ልሐጀ ወልዑምረተ ሊላህ ብሎ እዛው መካ ድረስ ተኬዶ የሚተገበረውን ሐጅ በህግ ደረጃ በቁርአን አስቀምጦታል። ዑምራንና ሐጅን ለአላህ ብላችሁ ሙሉ ነው ያለው። ለአላህ ንያ አድርገህ ለእሱ ትእዛዛት ተፈጻሚነት ተግብር ነው ያለው። ግን ሰዎች بالعكس አደረጉ። በተቃራኒው በተጣመመ አስተሳሰብና አካሄድ የወደዷቸውን ሰዎች ወልያችን፣ አባታችን፣ ጌቶቻችን እያሉ ሞተው እንኳን ቀብሮቻቸው ላይ ሄደው ጠዋፍ የሚያደርጉ ሰዎች አሉ። እኔ በአይኔ አይቻለሁ። በአይኔ። ደቡብ ክልል ላይም እንደዚሁ የሚተገበርበት ስፍራ አለ። መቃብሩን ሰባት ጊዜ ዞረው ጠዋፍ አድርገው መጨረሻ ላይ ሰባተኛዋን በቆሙባት ቦታ ረክዓቴን ይሰግዳሉ። ሰላቱን ከሸሪዓ ወሰዱና ተግባሩን ግን ለሽርክ አደረጉት። ተግባሩን ለቀብር አደረጉት። አደለም የሞቱ ሰዎች፣ በህይወት እንኳን ያሉ ሰዎች መንፈሳዊ እርዳታን ሊሰጡ አይችሉም። ለዚህም ነው እኛ ነቢዩ ዒሳ ዓለይሂ ሰላም በቁርአን ምዕራፍ 5 ሱረቱል ማኢዳ 72ኛው አያ መሰረት لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار የሚለውን የቁርአን አያ መርህ የምናደርገው። በእርግጥ ካዱ እነዛ የመርየም ልጅ አልመሲሕ ዒሳ ያለ አባት የተወለደው፣ ለበኒ እስራኤሎች ነቢይ ተደርጎ የተላከው፣ ሳይሞት ሳይሰቀል ሳይገደል ወደ ሰማይ አላህ በክብሩ ያነሳውን ዒሳን አላህ ማለት እሱ ነው ያሉ ሰዎች ከሃዲያን ናቸዋል። በእርግጥ ጠመዋል አለ። ሱብሓነላህ። ወቃለ አልመሲሕ፣ ነገር ግን አልመሲሕ ዒሳ ግን ያስተማረው ትምህርት አለ፣ يا بني إسرائيل اعبدوا الله ربي وربكم፣ እናንተ የእስራኤል ልጆች ሆይ አላህ ጌታዬም ጌታችሁም ነው። إنه من يشرك بالله فقد حرم الله عليه الجنة፣ በእሱ ላይ የሚያጋራ ሰው አላህ ጀነትን እርም አድርጎበታል። ومأواه النار፣ መኖሪያው ደግሞ እሳት ነች ብሎ አስጠንቅቋል ብሎ ነው አላህ በቁርአን ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም ባወረደላቸው መሰረት እኛም ትምህርቱን ያገኘ ነው እና ከእንዲህ አይነት ጣዖታዊነት ተግባር ራሳችንን የጠበቅ ነው። ስለዚህ ይህን ቪዲዮ፣ ከላይ የነበረውን ቪዲዮ ቃሏን ቆርጣችሁ ሀጅ መካ ከመሄድ ይልቅ እዚሁ የምትለውን ቃል ብቻ ገድባችሁታል። አንዳንድ ቪዲዮ ላይ ይህን አይቻለሁ። እኔ እንደዛ አልመሰለኝም። ሰዎች የሚሉትንና የሚተገብሩትን ውጉዝና መጥፎ ተግባራቸውን የሚተገብሩትን ለመናገር ይመስለኛል ዶክተር አብይ ያንን ሀሳብ ያቀረቡት ማለት ነው። እንዴ አይናቸው እያየ ልባቸው እያወቀ ሀጅ መሄድ የለምና ባሌ ሙዳ ሼከና ሁሴን ሄዳችሁ እዛ ሀጅ አድርጉ የሚሉ ይመስላችኋል? አይነኳትም እቺን። ከወዲሁ ደግሞ ሌላው የማስተላልፈው መልእክት ምንድን ነው? አምላካችን አላህ በቁርአን ምዕራፍ 30 ቁጥር 30 ላይ فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል አላህ። ፊትን ወደዛች ወደ እውነተኛዋ ጎዳና፣ ወደ ቀጥተኛዋ መንገድ፣ ወደ ኢስላም አዙር ይላል። فطرة الله የአላህ ፍጥረት ነች ኢስላም ማለት ነው። التي فطر الناس عليها እሷም አላህ ሰዎችን የፈጠረባት ሃይማኖት ናት ነው። لا تبديل لخلق الله የአላህን ፍጥረት እንዳትለውጥ፣ እንዳትቀይር። ذلك الدين القيم ይህ እውነተኛና ቀጥተኛው መንገድ ነው እስልምና ማለት። ولكن أكثر الناس لا يعلمون ነገር ግን በርካቶች ሰዎች አያውቁም ማለት። ስለዚህ ማወቅ አለባቸው ሰዎች፣ ቁርአንን እያነበቡ እውነታውን መረዳት አለባቸው። ስለዚህ ሰሞኑንና ከትላንትናና ከትላንት ወዲያ ጀምሮ በኦቦ ሽመልስ አብዲሳ ንግግር አማካይነት ኦሮሞነት ከሃይማኖታት ከእስልምናም ከሃይማኖታት ሁሉ ይበልጣል የሚለው ንግግራቸውንም አስመልክቶ ነው ይህን የቁርአን አያ ያመጣሁት። ኢስላም ማለት የአላህ ፍጥረት ነች ነው። ቋንቋዎች፣ ብሔሮች ከመፈጠራቸው በፊት التي فطر الناس عليها በሷው በእስልምና ላይ ነው ሰዎች የተፈጠሩት። ከዛ በኋላ ነው ሰዎች በጎሳ፣ በብሔር፣ በቋንቋ የተቀናበሩት ማለት ነው፣ የተከፋፈሉት። አላህ ይሄን ያደረገው ቅድሚያ ሰውን በኢስላም ከፈጠረ በኋላ ነው። ቁርአናችን ይህን ያስረዳል። ስለዚህ እስልምናችን ለእኛ መፈጠሪያችንም ነው፣ መኖሪያችንም ነው፣ ፈጣሪን ማምለኪያችን ነው፣ ነቢዩ መሐመድን መከተያ፣ በቁርአን መመሪያ፣ ወደ ጀነት መግቢያችን ነው። ስንሞትም ይህንን ቃል መስክረን እንድንሞት ነቢዩ መሐመድ አስተምረዋል ዓለይሂ ሰላቱ ወሰላም። መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ደኸለል ጀና በማለት የመጨረሻ ሲሞት የመጨረሻ ቃሉ ይችን ዓለም መሰናበቻ ንግግሩ ላኢላሃ ኢለላህ ብሎ የሞተ ሰው ማለት ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። እቀብርም ውስጥ ያለው ጥያቄ ከዚህ ነው የምንጠየቅ። መን ረቡከ፣ ማን ነው እሱ ጌታ? ያ መልእክተኛስ ወደ አንተ ተልኮ የነበረው ሰው ማን ነው? መመሪያህስ ምን ነበር? ሃይማኖት ምን ነበር? ተብሎ እቀብር ውስጥ ይጠየቃል። ማንም ቢሆን አይቀርም ከዚህ። ስለዚህ ለእስልምናችን እኛ ዋጋ ከፍለናል ብለን አንልም። መጣኝም አይደለም የኛ ዋጋ መክፈል፣ ግን እንጠቀምበታለን። በሃይማኖቱ ስር ኖረን እንጠቀማለን። إن الدين عند الله الإسلام ይላል አላህ። ከእስልምና ሌላ ሃይማኖት የለም ነው የሚለው። አላህ ያለውን እንላለን፣ እንመሰክራለን። እኛ ደግሞ ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ሌላን ሃይማኖት የሚሻ ካለ እሱ ተቀባይ የለው፣ ወዲያኛው ዓለም በፍርድ ቀን ከከሳሪዎች ይሆናል ይላል። ስለዚህ ከክስረት በፊት፣ ከሞት በፊት እስልምናን ኢስላምን enjoy ማድረግ ነው። ሐጁን መተግበር ነው። ሰላቱን መስገድ ነው። ዘካውን መስጠት ነው ሀብቱ ካለ። ጾሙን መጾም ነው የረመዳን ወር በሚደርስ ጊዜ። አላህ ያዘዘንን ትእዛዛት ነቢዩ መሐመድን በመከተል በቁርአን በመመራት መተግበር ነው። ለዚህ ዓላማ አላህ ይወፍቀን ሁላችንንም። ይችን መልእክት ለኦቦ ሽመልስ ማስተላለፍ ፈልጌ ነው። ስለዚህ የተናገሩት መልእክት ንግግሩ ስህተት አለበት። በርካቶች ሙስሊሞች፣ አባቶች፣ ዑለማዎች፣ መምህራን፣ ዱዓቶች ሁሉ ተናግረዋል በዚህ ዙሪያ ላይ። እኔም ትላንትና አንድ ቪዲዮ ለቅቄያለሁ። ያቺኑ ቃል እንደገና ደግማታለሁ። ማንም ቢሆን ወደ ኢስላም ሊመጣ ይገባዋል። ምክንያቱም የተፈጠርንበት ዓላማ መንገድ ነው። ፈጣሪ አንድ አምላክ ብቻ ነው የፈጠረን ሁላችንንም። በብቸኝነት ሊመለክም ትእዛዛትን አስተላልፏል። ነቢያት ሲላኩ የነበረውም ለዚህ ዋና ዓላማ ነው እና ይችን ለማለት እወዳለሁ። በተቻለ መጠን ቪዲዮዎችን በምንሰራ ጊዜ ቃላትን ብቻ ልንመዝ አይገባም። በአግባቡ እስከ መጨረሻው ድረስ አንድ ሰው ሊናገር የፈለገው ነገር ምንድን ነው በሚል ቢሆን የተሻለ ነው። ኦቦ ሽመልስም በዚሁ በተጨማሪ አሁንም ትላንትና መልእክት አስተላልፌያለሁ፣ ወደ እስልምናው ለመምጣት ይሞክሩ፣ ሌሎቻችሁ ሌላውም ጭምር። እናስ ደግሞ ይቅርታ መጠየቅ አለቦት። ሙስሊሙን ማህበረሰብ አስኮርፈዋል፣ አስኮርፈዋል። እኔም የብስጭት ንግግር አልተናገርኩም እንጂ በውስጤ ቅሬታ እንዳለ ነው የምናገረው። ንግግሩ አግባብ አይደለም። ከሃይማኖት ይበልጣል ብለው ሲናገሩ፣ ከእስልምና ይበልጣል ብለው ሲናገሩ ተሳስተዋል። አይ እኔ ከእስልምና ይበልጣል ብዬ አልተናገርኩም፣ እስልምና በላጭ ነው እስከሚሉ ጊዜ ድረስ ቅሬታው እኛ ጋር እንዳለ ነው የሚጠብቁት ማለት ነው። ስለዚህ ይቅርታ ጥየቃውን ጀምሩት፣ አድርጉ። ሰው ይሳሳታል፣ ከስህተቶ ይመለሱ ነው የምንለው። በዚሁ አበቃለሁ። ወሰላሙን ዐላ መን ተበዐል ሁዳ።